ብንሰራ ከታች ያለው ትውልድ ደግሞ ይህን ነገር አሟጦ እንዲሰራ ለማድረግ ይጠቅማል ተብሎ ይታሰባል። ሶስተኛው በበጎ ፈቃድ አገልግሎት ግቡና ዓላማዎችን ስንመለከት አጠቃላይ በጎ ፈቃድ አገልግሎት የክልሉ ባህልን ማድረግ ነው። ዋናው ነገር ገንዘብን ብቻ ሳይሆን ለህብረተሰብ ተቆርቋሪ የሆነ ታች ላይ ያለን በመንግስት በጀት ሊሸፈኑ ያልቻሉትን በህብረተሰቡ ላይ በባህልነት አስገብተን እነዚህ ስራዎችን በጋራ በዘመቻ እንዲሰሩ ለማድረግ ነው። ሁለተኛው ድህነትን የማይሸከም ትውልድ ማፍራት ነው። በዚህ አሁን ባለንበት ይብቃ የሚል ወደፊት ጥሩ በድህነት አረንቋ ውስጥ የማይኖር ህብረተሰብ እንድናፈራ ትልቁ ነገር አንዱ ከሴቶች መካከል ለዛ ወጥ ይሆናል ተብሎ ይታሰባል። ሌላው የግልጸኝነትና የተጠያቂነትን የሚያረጋግጥ አሰራርን ማስፈን ነው። ግልጽነትን፣ ተጠያቂነትን እያንዳንዱ ስራ የምንሰራት ስራ ለህብረተሰቡ ግልጽ እያደረግን እንድንሄድ፣ የተጠያቂነትን ስራዎችን እያሰፈን እንድንሄድ በሰፊው ይህ ስራ ይሰራል ተብሎ ይታሰባል። ከዛ ውጭ ከዚህ ጋር ተያይዞ ሙስናን ለመታገል
በበጎ ፈቃድ ሰጪ ወጣቶች ለምሳሌ የተጀማመሩ ትምህርት ቤቶች ሊኖሩ ይችላሉ። ምርጋቸው የወደቀ ሊኖር ይችላል። ስለዚህ እነዚህን ክፍሎችን ምን ማድረግ መቻል አለብን? ወጣቱን በመቀስቀስ ወጣቱን ፕሮግራም በማስያዝ እነዚህን መማሪያ ክፍሎችን እንዲጠግን ማድረግ ይጠበቅብናል ነው። አዲስ ተማሪዎችን በ2010 ወደ ትምህርት ቤት የሚገቡ አዲስ ተማሪዎችንም የመመዝገብ ስራ እንዲሰሩ ማድረግ ይጠበቅብናል። በ2010 አዲስ ገቢ አንደኛ ክፍል ተማሪዎች ይኖራሉ። ስለዚህ እነዚህን ተማሪዎችንም የመመዝገብ ስራ ከትምህርት አኳያ የሚሰራ። ሌላው በትምህርት ቤት ግቢ ውስጥ የተለያዩ ችግኞችን በመትከል ትምህርት ቤቱን ሳቢና ማራኪ ማድረግ ይጠበቅብናል። ወጣቶች ምንድን ነው በመስመር በመዝራት እንሳተፋለን። በመስመር መዝራት እየፈለጉ የሰው ችግር ያለባቸው አቅመ ደካሞች፣ አረጋውያን፣ ስለዚህ በዚህ ላይ መሳተፍ እንፈልጋለን ብለው የተመዘገቡ አሉ።